እኔ ከኢትዮጵያ ዘር፣ ብሔር፣ ቀለም የማይለዩ ጥሩ ሰዎች ያየሁትኝ ማንም መሰለክ? ትሪፍ፣ ራዝ፣ ማን አለ ሌላ? ስለ ቸኮሌትም ጠንቅቄ ባላውቅም ቸኮሌት ለምሳሌ ጥሩ ሰው ነው። ሌሎቹን ማለት ሲጀመር ማን አለ? Guest ለ guest እየተውደለደሉ ነው ለሴት የሚሰጡት።
ሌሎቹ አሁን እነዚህ ያልሻቸው እንዳለ አንቺ ጋር መጥተው የሰጡሽ ናቸው። ሌሎቹ ስላልሰጡሽ ነው።
እና እነሱ እኮ ሰው ስለማይመርጡ እኮ ነው መጥተው የሰጡኝ። ሰው ስለማይመርጡ፣ ሰውን በሰውነቱ ስለሚያከብሩ ብቻ ነው እኮ ነው።
አንቺ ያልሰጠ እንዳለ ሰው መራጭ ነው፣ ሰው የማያከብር ሰው ነው ማለት ነው።
አዋንታ አፈር ብላ ውሻ። ይሄ ደግሞ ያናደኛል እንዴበት።
እውቀት እውነቴን ነው የምልሽ። በምግብ መልክ ከገባልሽ
አለባቸው አላልኩም እኮ፣ አንድ ሰው እኮ መብቱ ነው። ግን ከአረብ ጋር መወዳደር በጣም ይከብዳል። በአረብ አረቦችን ስታይ የአረብን game አይተህ የአበሻን game ማየት በጣም ይደብራል፣ ይከብዳል።
ገንዘቡ የለንማ እንዴ። አንድ አዳምጪኝ። አረብ ውስጥ እኮ የሚጫወቱ እንዳለ አረቦች ናቸው። ኢትዮጵያ ውስጥ የሚሰጡን gifter ኦች ምንድን ናቸው? የተወሰኑ ከሀገር የወጡ ኢትዮጵያውያን፣ የተወሰኑ ኢትዮጵያውያን።
ለምን አባት የተወሰኑ ነው ሲጀመር?
እኛን ከአረብ ጋር የምታነጻጽር እየኖረ፣ ስሚ ስሚ፣ በኢትዮጵያ ገንዘብ እየሰራ በኢትዮጵያ ደሞዝ እየተከፈለ እኮ እኛን gift የሚያደርገን እኮ የለም።
ግማሽ ሚሊዮን
የተወሰነ ከሀገር ለቆ የወጣ gifter ነው ከውጭ ሀገር ለእኛ የሚሰጠን። አረብ ውስጥ ቁጭ ብሎ የሚያያቸው ግን እንዳለ በአረብ ሀገር ብር የሚከፈላቸው፣ አረብ ሀገር ውስጥ የሚሰሩ እንዳለ አረብ ሀገር viewer ኦች፣ አሜሪካ ያሉ viewer ኦች ያሏቸው እንዳለ በአሜሪካ ገንዘብ የሚከፈላቸው፣ በአሜሪካ ገንዘብ የሚሰራ
እግር ብላ ጭራሽ አረቦችን ከኢትዮጵያ ጋር ልታወዳድር ነው እንዴ?
እኮ የማይወዳደርበትን ምክንያት እኮ ነገርኩሽ ነጃት። እዛ ስሚ፣ 100 ሚሊዮን አረብ ቢኖር፣ 100 ሚሊዮን አረብ ቢኖር 100 ሚሊዮን አረቡም አረብ ሀገር ውስጥ ቁጭ ብሎ የአረብ ሀገር ብር የሚሰራ ነው። እዚህ ስሚ፣ 100 ሚሊዮን፣
መንግስት ብቻ የትም ዓለም ሄድ መንግስት ብቻ እንጂ ሀብታም የህዝብ ሀብታም ሞልቶ
100 ሚሊዮን ኢትዮጵያዊ ቢኖር፣ 100 ሚሊዮን ኢትዮጵያዊ ቢኖር ነጃት፣ ቢያንስ 10 ሚሊዮኑ ከውጭ ሆኖ ቢያይን ነው።
10 ሚሊዮን ማለት ግማሽ በግማሽ ኢትዮጵያውያን ስደተኞች ነን። ግማሽ በግማሽ፣ ግማሽ።
ዮርዲ ኪንግ፣ ራስ አፊያቱ ላይ ቫይኪንግ፣ ለታ ምስኪ አቢ ኤንዳና ነገር በቃ እንደ ይገባኛል አይነት ወሬ ነው እያወራሽ ያለሽው አንቺ live ላይ ስለ እንደዛ ነው እያልሽ ያለሽው።
ሳይሆን እኔ ሲጀመር ሲጀመር ማለት ነው አንተ ደንቆሮ ሆነክ እንጂ የሆነ game አሳየውክ። ይሄንን ባየክበት አይን የሀበሻን game ማየት ይከብዳል ነው ያልኩ። ካለቀ ደቀቀ።
ስስታሞች ስለሆኑ ነው አልሽ።
አዎ፣ አበሻ አይሰጥም።
ስለዚህ በቃ እሱን ተይው፣ እሱን ተይው። ስስታም የሚለውን ብቻ
አበሻ ቆይ ቆይ፣ አረብ በአረብ እኮ አይቀናም። አካፍሎ ነው የሚበላው። እንካ ብሎ ወንድሜ ብሎ ተካፍሎ ነው የሚበሉ። አበሻ እኮ አለፈልክ ብሎ ራሱ ያንተን ውድቀት ነው የሚጋጋጠው። አበሻ አበሻ ውድቀትህን ነው የሚፈልገው።
አንዳንድ ውድቀትሽን
እንዳልፍልክ ራሱ አትፈልግም።
አሁን ፎንቲ ለስሙ ሩዋንዳ ሂዳል። መች ነው gifter የምትሆነው? ቆይ ለስሙ ሩዋንዳ ቀልድ ነው ደግሞ tap tap እናል ግን እንደዛ ነው ነጃቲ፣ ራሽን እያስተኩሽ ያለሽ
አይ እንደው ማን ይሙት አሁን አንተ አሁን 1 ሚሊዮን እንኳ coin ቢሰጥ ከአንድ ጨዋታ ላይ ስንቶች ናቸው ምቀኞቹ ነው የሚመጡት? አንተ ላይ ስንቶች ናቸው የሚዘምቱት?
በቃ ሊኖር ይችላል ያለ ነው አለቀ። እንግዲህ ሁሉ ሰው
ያለ ነው የሚባል ነገር የለም። አረብ እኮ ደስ እንኳ ባይለው መሻላ ነው የሚልክ፣ መሻላ።
አይ ነው ግን በቃ እንግዲህ ምቀኛ ካለ አለ ነው አለ ነው። ምን ማድረግ ይቻላል?
አለ ነው የሚባል ነገር የለም። አንተ ፋራ አስረግጬ ነው
She got a point። Hater ኦች አሉ። Yes, she got a point። ይሄ ስስታም ነሽ ምናምን ያለችው ግን ሌሎች gamer ኦችን ነው የምታሰድበው ስታወራ።
አበሻ ለአበሻ
No point የምታወራው ነገር ላይ it's just bullshit። Thank you ራስ ኪንግ፣ two flowers guys, let's go። እሷ እኔ only thing ያልኩት ስስታም ናቸው ላይ ነው።
እንደ ሀበሻ ምቀኛ አለ እንዴ? ጆን ዳንኤል ራሱ ከኢትዮጵያ እንግዲህ አንድ እሱ እያገኘ ነው ምናምን ስለሚባል ዩኒማኛ በለው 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 አለው። የት አስገባው? ቂሊንጦ አስገባው። ጆን ዳንኤል ራሱ በምቀኞች ነው በልበላሉት ሂዶ ጦሮንጦስ ገባ በገዛ እጁ። እስካሁን ድረስ የአበሻ አይን ራሱ እኮ መርዝ ነው። ጆን ዳንኤል አሁን ደህና እፎይ ብሎ የሆነ ደስተኛ ሆኖ የሚኖርበት time ላይ እኮ ነው ቂሊንጦ የገባው። አስባችሁታል? ዩኒማኛ ነው ገደል የከተተው።
ስሚ ነጃት፣
ገደል ያስገባው ዩኒማኛ ነው። እንደ ሀበሻ ምቀኛ አለ እንዴ?
ምቀኞች አሉ ምናምን፣ እሱ ልክ ነሽ። ግን እኔ ከመጀመሪያው ካልሽው ነገር ጋር ነው ቅራኔ እንጂ ምቀኛ of course አለ የትም ቦታ፣ ደግሞ እኛ ጋር ይበዛል እንጂ የትም ቦታ በቃ የሆነ አንድ
ይበዛል አይደለም። አንተ ስንት እንደው ፈጣሪ የባረከው ሲቀር ኢትዮጵያ ምድር ላይ ምቀኛ ነው። አንተ ስልክ ለስልክ ብለው እኮ በጩቤ ሁሉ ዘልዝለው ለስልክ ለ30,000 ብር ስልክ ብሎ እኮ አበሻ ነፍስ የሚያጠፋ ህዝብ ነው። አዲስ አበባ ላይ ከ2 ሰዓት በኋላ እኮ የትም መንቀሳቀስ አትችልም። ወሬ
እሱ ደግሞ ምቀኝነት ሳይሆን ስርቆት ይባላል። ነጃት።
ብልግና ነው። እንደ አበሻ ጠባቦች ነን እኛ። ለ30,000 ብር ብለህ አንተ የሰው ነፍስ ታጠፋለህ። ለ30,000 ብር ስልክ ብለህ ያውም የሌላ ሀገር ዜጋ ኢትዮጵያን መርጦ መጥቶ፣ ይህ እኮ የኢትዮጵያን ስም ማጥፋት እኮ ነው። ሳውዲ አረቢያ ቢሆን አሁን ለ30,000 ብር ብሎ ነፍስ የሚያጠፋ አንድም አታመጣልኝም። እቃ ወርቆብክ ራሱ ተመልሰህ ሂደህ ታገኘዋለህ። የሰው እቃ እንኳን አሮጌ ጫማ
ይህን support አላደረገውም። ልክ ነሽ። እንደዚህ የሚያደርገንም ደግሞ ችግር ነው። በቃ ያደጉት ሀገሮች
ብላ ችግር ሌላ ጉዳይ ነው። ሁሉም አረብ ሁሉ ሀብታም እኮ አይደለም። አይዛክ ረሀብተኞች አሉ።
ሰው ሳይቸግረው ነው ተነስቶ ዝም ብሎ በጩቤ እንትን ብሎ ስልክሽን የሚወስደው፣ risk ውስጥ የሚገባው እንደዛ ብለሽ ነው።
የምበላው የምጠጣው ድረስ አልሰርቅም።
ግን support እያደረጉት አይደለም።
ለምን ምን አባቱ ነው የሚሰ ሁሉ? እኛም እኮ ተርበናል፣ ተጠምተናል። ዛሬም ድረስ ራሱ የሚርብብን ቀን አለ። ስለ ራበክ የሰው ህይወት ማጥፋት አለብክ?
እሱ የለም።
አንተ ካለፈልግ አበሻ ሊያጠፋክ ነው የሚፈልገው። በቃ።
ግን ምቀኝነት ብለሽ አታስቢ። ስርቆትን ግን እስቲ ልክ ነሽ። በጣም ምቀኞች አሉ። ሰርተሽ ስትበልጫቸው ወይ ስትለወጪ ሳይሆን ምናምን የሚመቀኙ በጣም ምቀኞች አሉ፣ ከጓደኛ ጀምሮ። እሱን በጣም እስማማለሁ guys።
እኔም እሱን ነው ያልኩክ። እኔ አበሻ እርግጥ ሀገራችን ጦርነት አለብን። ሁሉም የእናቱ ቤት የፈረሰበት ነው ያለው፣ ወንድሙን ያጣው ነው ያለው። እርዳታ አለ ምን አለ እረዳለሁ እኮ፣ ግን ምቀኝነትም አለብን። በቃ አበሻ ለአበሻ ጭራሽ አንስማማ። አበሻ ችን ጠቢው ስለሆነ ነው ሰፋ አድርገው
የአእምሮ ጥበታችንን ደግሞ ነጃት በጣም በአንቺ እያየ ነው። Thank you so much ዮርዲ ራስቱ ላይ ኖ ላቭ ትህትና ቦና ቦብ ኦመር ምርካ ኢንትንሱ፣ thank you guys so much። ጥሩ ጥሩ example ነሽ አንቺ። አሁን ደስ ብሎኛል ነጃት ይህን ነገር ስለተናገ
ብትሉ፣ ክፋት ብትሉ፣ ምቀኝነት ብትሉ እንደ አበሻ አለ እንዴ? ኧረ ቢስሚላ። ጆን ዳንኤል እኮ አይኑን ገልጦ በቃ የሆነ ጎላ ብሎ በምታየው ሰዓት እኮ ነው ጦሮንጦስ ያስገቡት። አይናቸው ራሱ መርዝ እኮ ነው። የኢትዮጵያኖች አይናቸው ራሱ መርዝ ነው። ጎላ ብሎ በመታየው ሰዓት
ራሱ ራምሴ ሚኪ እኔም እኮ ልክ አይደለም ያልኩት እሱን ነው።
ማን ያስገባው? ዩኒ ማኛ ነው። በለው በለው ፊቱን አሳይ ሲለው ነበረ። የት አስገባው? ይኸው የልጅነት ህይወቱን ሁሉ ጨለማ አደረገበት። የአብይ ካልሞታውን እንዴት ብሎ ነው ከእስር ቤት መውጣት የሚችለው? ጆን ዳንኤል የእናቱ ጸሎት ያውጣው እንጂ። ነይ ውጭ አንቺ የሸርሙጣ ልጅ፣ ማን አባሽ ስጭኛለሽ? አንቺ ግማታም። ለዛም እኮ ነው ገረድ አድርጎ ያስቀመጠሽ። አሽቃባጭ አንዲት ፊፊ ናት። አሁን ቆይ ቆይ ቆይ፣ አንድ ጥያቄ ልጠይቅህ አንተ ፋራ፣
Opinion ስለተናገርኩ አሽቃባጭ ትለኛለች። በእሷ በአንቺ ሀሳብ ስላልተስማማው አሽቃባጭ ትለኛለች።
አንድ ጥያቄ ልጠይቅህ። ፊፊ አሁን ለምሳሌ ፊፊ እውነት አበሻን ያን ሁሉ gift የሚሰጣት
ፈረንጆች ናቸው ብዙዎቹ።
ፊፊ መታ ለማን ነው የምትሰጠው?
ለሀበሻ፣ ለፈረንጆችም ትሰጣለች።
እንዴት አድርጋ ብታስብ ነው? ወይንም ደግሞ ምን አይነት ቤተሰብ ቢያሳድጋት ነው?
እንዲህ በቃ ጥሩ አስተሳሰብ አላት፣ መስጠት ትችላለች ምናምን። ስለዚህ መታ support ታደርጋለች የሀገሯን ልጆች።
አንድ ዲያስፖራ አሜሪካ ላይ የሚኖር guest ለ guest ሴት ሲያውደለድል የሚኖር ወንድ ወይ 20 አንበሳ ወይንም 30 አንበሳ ተቸገሩ እርዳታ ቦታ ላይ ሰጠ ሲባል ሰምተህ ታውቃለህ? አለ ታመጣለህ?
በጣም ሰምቼ አውቃለሁ። Thank you ዮርዲ too much።
ሰምቼ ሳይሆን አይቼ አውቃለሁ በል። እነማን ናቸው?
No, እርዳታ ቦታ ላይ gifter ኦች ሂደው አይረዱም? ሀበሻ gifter ኦች።
እነማን ናቸው? እነ ከሌ በል።
No፣ እነ መማር እርዳታ ሲያሰባስቡ 2 ሚሊዮን 3 ሚሊዮን የሚገቡት በማን ገንዘብ? ፈረንጆች እየመጡ እየረዱ ነው።
አንድ ነው ያልኩህ ከአንተ ፍንድያ ፊፊ ለእርዳታ ጎላ
እንደ አንድ ሀበሻ ብቻውን 20 አንበሳ፣ 20 አንበሳ አንድ ሀበሻ ብቻውን afford ማድረግ አይችልማ። በቃ የሚያደርግ ሰው
ይችላል።
ይችላል። አንተ ውርዴታን በ8 20 አንበሳ 10 አንበሳ አይደል እንዴ ለሴት የሚዋርደው? Universe ነሽ፣ አንበሳ ነሽ። ለምን አባት ነው የማይችለው? አሁን መልስልኝ።
አንደኛ ነገር ነጃት፣ እሱም ቢሆን መብቱ ነው። 20 አንበሳ ማውረድ ይችላል የፈለገበት ቦታ።
ስለዚህ አበሻ ይሄን እሺ፣ አትሽለጥለጥ። እውነቱን አውርተህ እመሸበት እደር። ለአንተ እንጀራ ደግሞ ይሻግታል እንጂ ይሻግታል እንጂ ማንም አይበላውም። አንተ ፈሳም አዳምጠኝ፣ አዳምጠኝ። ያንተን እንጀራ ማንም አይበላውም፣ ይሻግታል እንጂ። ገባካ? አትሽለጥለጥ። አስረግጬ ነው የምነግርህ። ፊፊ የነጮችን ባህር የነጮችን ጸባይ ስለተላበሰች ነው፣ ከነጮች ጋር ስላደገች ነው ሰፋ አድርጋ የምታስበው እንጂ ፊፊ እንግዲህ የአበሻ ልጅ ናት። የመቼም የአበሻ ልጅ ነው ከማንኛውም ብሔር ብሔረሰብ ቢሆን በአሁን time በብሔር የተጨማለቀ ትውልድ ነው ያለው። ማን ነው ታዲያ ብሔሩን ሳያውቅ ምናምን መጥቶ 10 አንበሳ ወርዶ የሚሄደው? ማንም ሰው የለም። በቃ ከነጮች ጋር ስላደገች ነው፣ አርቃ ስለምታስብ ነው።
አዳምጪኝ። አንደኛ ነገር እኔ እና አንቺ አሁን ስናወራ ማለት ነው
አሽቃበጥክ በጣም።
እየተሳደብሽ እንዳታወሪ። እንዲህ በአንቺ ሀሳብ ስላልተስማማው ነው አሽቃባጭ የምትይ።
በቃ አሽቃባጭ ነህ አንተ፣ ልጥልጥ ነህ።
አንቺ ደግሞ ደደብ ነሽ ነጃት፣ ድንጋይ ራስ፣ እውነት ድንጋይ ራሱ የሆነ እኔ እንጃ በቃ ድንጋይ ራስ ነሽ።
ስማ፣ አበሻ እኮ ኩላሊት በሽተኛ ሆነው ራሱ ገና እየተሰቃዩ እርዳታ ላይ እንኳን መጥቶ gift አይሰጡም።
እንዴት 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 ካፍሽ የሚወጣው አንድ ካፍሽ የሚወጣው ነገር እንዴት ልክ ያልሆነ ነገር ይወጣል? እንዴት በዚህ ልክ ድድብና ያጠቃሻል? ይህ እኮ በጣም አሳፋሪ ነው ነጃት፣ በእውነት። አሁን ሀበሾች ባለፈው IQ ምናምን ተሰርቶ ነበር እና ኢትዮጵያ በ IQ፣ IQ ማለት ይሄ የጭንቅላታችን ብስለት ደረጃ ማለት ነው፣ አስተሳሰባችን ደረጃ ኢትዮጵያ ዝቅተኛ ሆና ነው የተገኘችው። እንዳንቺ አይነቱ እኮ ነው የሚያስብለኝ።
ልክ
እንዳንቺ እውነት ነጁዬ፣ እንዳንቺ አይነቱ የአስተሳሰብ ድክመት ያለበት ሰው እኮ ነው
አንተ አለቅላቂ ነህ፣ አለቅላቂ ፋራ ነህ። አበሻ የራሱ የሆነ ችግር አለው። አንተ ደንቆሮ አዳምጠኝ። አበሻ የራሱ የሆነ ችግር አለበት ወይ? ስደተኛ ነን ወይ? ሀገራችን ጦርነት አለ ወይ? አዎ፣ of course። ለምንድን ነው ያ ነገር የተፈጠ ጦርነት ታዲያ ከሀገራችን አልጠፋ ያለው ለምንድን ነው? ጠባቦች ስለሆን እኮ ነው። አርቀን ማሰብ ስላልቻልን እኮ ነው። አንተ ከኔ ትብስ ስለማንባባል እኮ ነው። አንተ እበት፣ ብንረዳዳ ብንተሳሰብማ አልፎልን የት በደረሰን ነበር። ምቀኞች።
So much ሰው በዚህ ልክ እንደው ማሰብ ያቅተዋል።
አታሽቃብጣ ይዛት አታሽቃብጣ።
No, ቁጭ ብዬ እያዋራሁሽ ያለሁት ነጃት፣ ይህ ለመማር ፍቃደኛ ከሆንሽ፣ አስተሳሰብሽን ለማስፋት መጽሐፍ ለማንበብ ፍቃደኛ ከሆንሽ፣ ስሚ፣ የሚስተካከል ባህሪ ነው ይሄ። ይህ እንትን ድድብና ሰው በትምህርት የሚያነጻው ነገር ነው። ስለዚህ አሁን አንቺ ጋር ትልቅ ተስፋ ያለው ትንሽ ለመማር ብቻ ዝግጁ ሁኚ። ይህ ድድብ ያለ አስተሳሰብሽ ይነጻል። ነጁዬ አይዞሽ።
እግር ብላሺ አበሻ ምቀኛ ነው። ስታድግ አይወድም። ስስታም ነው ወይ? አዎ ስስታም ነው። ሁሉንም ማለት አይደለም። አብዛኛው ሰው በቃ ያንተ ውድቀት የሚፈልግ አበሻ ነው ያለው። ታሽቃብጣለች እንዴ ደግሞ?
ጥቁር በየሄደበት ነው እንደዚህ እርዳታ ምናምን ሲያገኝ ሰው የሚረዳው። ዞዊ ምናምን literally everyone በቃ የሚችሉ ሰዎች ያደርጋሉ።
ዞ ደግሞ እርግጥ ለሁሉም ይሰጣል። ብሔር ሃይማኖት አይለይም። ግን በባለፈው ነው ለወሎዎች እናት ሲሰጥ ያየሁት እንጂ የት አለ ደግሞ ዞ የትኛው ቦታ ላይ ነው የረዳው? አሁን
እሱ ቢሆን እኮ ግዴታ የለበትም ነጃት።
አለበት አለበት። እግር ብላሽ ውሻ ወለየ እኮ ነው የወሎ እናት እየተራበች ለቂጣም ወይ ሴቶች መስጠት አለበት እንደ guest ለ guest።
እንደ ቆርቆሮ እኮ ነው የምትጮይው ነጃት። ቆርቆሮ
የለበትም አትበለኝ፣ አለበት። ለወገን ደራሽ እኮ ወገን ነው።
እንደዛ ከሆነ ለምን አንቺ የሰራሽው እንዳለ exchange አድርገሽ አትረጂው?
አንተ በሽተኛ፣ እኔ እኮ ባህርተኛ ነኝ። ከመቼው
በጣም ሰውን እንደ ግዴታ ነው የምትቆጥሪው ነጃት። ዝም በይ። በጣም እንደ ግዴታ ነው እየቆጠርሽ ያለሽው።
አይደለም። አዎ ግዴታ ነው። አንተ ፋራ እንዴ ሰማዋል እንዴ? ለተራበ ሰው ነው መስጠት ያለብኝ ወላ ለሴት guest ላይ ሰርቶ መብላት ለሚችሉ ሴቶች?
እንደዛ ከሆነማ ተቀምጠሽ ላይ የገባሽበትን ስልክ ሽጩና ስጭበት ብር። የተራበ ሰው እያለ እንዴት አንቺ iPhone ትጠቀሚያለሽ? እንደዛ ማለት ነው።
ያለኝ ማን ነው? እኔ ዞ ይሰጣል እኮ። ዞ ለመጀመሪያ ጊዜ ነው እኔ እርዳታ ላይ ሲሳተፍ ያየሁትኝ። ለምግባር ቤት አሁን
እንዴት አንቺ የተራበ ሰው እያለ እንዴት ring light ትገዣለሽ? ነጃት ምን አይነት አሳፋሪ ሰው ነሽ? ሰዓዳት አየሽ፣ እንደዚህ ነው የአንቺ ማስተሳሰብ፣ የአንቺ ማስተሳሰብ በቃ ring light ሽን
ደንቆሮ አሽቃባጭ። አሽቃባጭ ነው ሲያስጠላ። Ring light ሽን ሽጠሽ አንተ በግ። እኔ ነጃት ስሰጥ አሳይቼ አይደለም። አሳይቼ አይደለም አሽቃባጭ። አሁን ለምሳሌ የትም ቦታ እየሄዱ የሚሰጡትን ለምን ለተራበ ለተቸገረ ኢትዮጵያ ምድር ላይ እንደው ዲያስፖራዎች ጭንቅላት ቢኖራቸው ኖሮ ስንት የተራበ የተጠማ ኢትዮጵያ ላይ፣ አዲስ አበባ ላይ እስቧልት ላይ እውነት እውነት እላችኋለሁ ያለውን ነገር ሁሉ ስታዩ መፈጠራችሁን ሁሉ ትረሳላችሁ። ህፃናቶቹ ልጆች ልብሳችሁን ይዘው ዳቦ ግዥልኝ፣ ዳቦ ግዥልኝ ምናምን ይላሉ። አንድ ጊዜ እንዳውም ሳሪስ አቦ የሚባል ሰፈር ነበረውኝና እዛ ሰፈር ሂጄ ከዚያም በኋላ ዳቦ ግዥልኝ ብሎኝ ምግብ ቤት ይዤው ገባሁኝ። ውጭ ላይ ውጭ ላይ ውጭ ላይ ይሁን እኔ ያመጣለታለሁ አለች። ልብሱ ቆሻሻ ስለሆነ ብቻ አስባችሁታል። ገና እምቡጥ ጽጌረዳ የ4 ዓመት ልጅ ቢሆን ነው ልጁ ማለት ነው። ልብሱ የተቆራረጠ ነው፣ አፈር ነው የሚመስለው ምናምን። ከዛ አንጀቴን የተማታው እኔ ማለት ነው። አበሻ ይህን ያክል ነው። እንደ አበሻ ምቀኛ አለ እንዴ? ስንት ሀብታም ሞልቶ ተርፎት ምግቡ እየተደፋ ለውሻ እየተሰጠ ለበጎች እየተሰጠ ለጎረቤት ድሃዎች እንኳ አይሰጡም እኮ የኢትዮጵያ ሀብታሞች። አዲስ አበባ ምድር ላይ ለጎረቤት ድሃዎች ራሱ እኮ አይሰጡም። ስንት የተራበ የተቸገረ አለ። ብሩን ተውት፣ የሚተርፋቸውን ምግብ እንኳ ራሱ እኮ የኢትዮጵያ ሀብታሞች ለድሃ አይሰጡም። ስለዚህ እዚህ ጋር አውሮፓ ሀገር ለሴት ወይንም ከኔው ጀምሮ ማለት ነው ለማንም ከመበተን ኢትዮጵያ ምድር ላይ ስንት የተራቡ የተቸገሩ የእኛን chance ማግኘት እየፈለጉ የእኛን chance ያላገኙ ስንት ረሀብተኞች አሉ። እነሱም በረዱ ምድር አሽቃባጭ። እኔ እውነቱን ተናግሬ የመሸበት ነው የማድረው ወሬ። እከሌ እኮ ለእንትና ይሄን ያክል አንበሳ አወረደለት፣ እከሌ እኮ ለእንትና ይሄን ያክል አንበሳ አወረደችለት። ይሄ ነው ለእናንተ። ያም ሰው ደግሞ ካለፈለት እንደዚህ ጠምዳችሁ ነው የምትይዙትኝ። ጆን ዳንኤል አሁን የት እንዳለ ተመልከቱ። ከጆን ዳንኤል ጋር ያለችው ሴት ልጅ እንግዲህ የኛው ልጅ የት እንዳለ ተመልከቱ። እሱ ጋር ስለተገኘች ብቻ win እንውሰድ guys፣ በእናታችሁ በእናታችሁ win አስወስዱኝ። አንድ ልብ guys፣ ሌላ እንዲህ በትንሽ ነገር እዛ እንኳ እየተቸገረውኝ እኔ መንገድ ላይ የሆነ ሰው ኢትዮጵያ ምድር ላይ ይሄ ህፃን ልጅ ሚዛን ነው የሚሰራው። እናንተ ግሞች፣ ኢትዮጵያ ምድር ላይ ማለት ነው። አስባችሁታል? ሲፈልጉ ፖሊሶች እንትኑን ይወስዱበታል። ይህንን ምንድነው ሚዛናቸውን ይወስዱባቸዋል፣ ይገርፏቸዋል። ያባ ላይ በጣም አዝናለሁ። ከምበላው ቆርሼ መቶም የሚሰጥ ሰው አያወራም። ውልኝ ውልኝ አይልም፣ በተግባር ነው። ስለዚህ ረታታ ለሀብታም ቢያሽቃብጥ ነው የሚመርጠው። ለሀብታም ላለው ሰው ማሽቃበጥ ነው የሚሻለው፣ አበሻ ለተቸገረ ከሚረዳ ነት አስረግጬ ነው የምናግረው። ይህ አሽቃባጭ ነው። አበሻ ላለው ለተቸገረ ከሚረዳ ላለው ቢያሽቃብጥ ነው የሚመርጠው። እውነታው ይሄ ነው። ለዛም ነው የማያልፍልን። ለዚያም አራት ሰው አንዳንድ አበባ ጋር
እሺ የኔ ቆንጆ።
በቃ ደበርከኝ፣ አስጠላከኝ።
ውይ ነጃት፣ እኔ ራሱ እንደዛ አላልኩኝም። እኔ ራሱ እንደዛ አላልኩኝም። ብታስጠይኝ እኔ ነበርኩ።
አንተ።